ጤና ይስጥልን፣ እንደምን አላችሁ? ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። በርከት ያሉ ጉዳዮችን እየነገርናችሁ እንቆያለን። በተለይ ደግሞ በዝውውር ጉዳዮች ላይ ትኩረታችንን እናደርጋለን እንደተለመደው። ከዛ ውጭ ደግሞ አጫጭር መረጃዎችንም ይዘናል። በቻላችሁት አብራችሁን ቆዩ። ከዛሬ ጉዳዮቻችን መካከል በተለይ ማንቸስተር ዩናይትድ የስቴዲየም ጉዳይን በተለየ መልክ እናነሳዋለን። እክል ገጥሞታል። ለምንድን ነው? የሰር ጂም ራትክሊፍ ውሳኔን በተመለከተ እየተነሱ ያሉ ጉዳዮች አሉ። ቀጣይ ስለ መፍትሄውም ይነሳሉ። ዝውውሮችን በተመለከተ እናነሳለን። አርሰናል፣ ቼልሲ፣ ሊቨርፑል፣ ኒውካስል ዩናይትድ፣ ማንቸስተር ዩናይትድን የተመለከቱ የዝውውር ሀሳቦች በስፋት ይዘናል። አብራችሁን ቆዩ። ዛሬ የ12 ቁጥሮች ቀን ነው። የእንግሊዝ ፕሪሚየር ሊግ ሊጀመር 12 ቀናት ብቻ ቀርተውታል። ከዚህ ጋርም በተያያዘ 12 ቁጥር ለባሾችን በፕሪሚየር ሊጉ ላይ እናነሳለን። 14 ቁጥር ላይ ቲየሪ ኦንሪን በፕሪሚየር ሊጉ ከማይረሱ መለያዎች መካከል ብለን ስናነሳው ነበረ። አሁን ደግሞ በ12 ቁጥር መለያ ላይ ቲየሪ ኦንሪ የሚነሳ ነው። በተለይ በእንግሊዝ ፕሪሚየር ሊግ ወደ ሜጀር ሊግ ሶከር ካመራ በኋላ በድጋሚ ተመልሶ የተጫወተበት ወቅት ላይ 12 ቁጥር መለያ ለብሶ ተጫውቶ እንደነበረ ይታወቃል። ከዛ በተጨማሪም በፕሪሚየር ሊጉ ላይ እነ ሩበን ሎፍተስ-ቺክ በቼልሲ በኩል፣ ጆ ጎሜዝ በሊቨርፑል በኩል፣ ክሪስ ስሞሊንግ በማንቸስተር ዩናይትድ፣ ታይለር ማላሻ በማንቸስተር ዩናይትድ፣ ከዛ በተጨማሪም ፖል ስኮልስ ጭምር 12 ቁጥር መለያ ለብሰው በማንቸስተር ዩናይትድ ተጫውተዋል። ጁሪን ቲምበር፣ ኦሊቪዬ ዢሩ የማይረሱ ተጫዋቾች ናቸው። 12 ቁጥር መለያ ለባሾች መካከል በፕሪሚየር ሊጉ። እንግሊዝ ፕሪሚየር ሊግ እንግዲህ ሊጀመር 12 ድፍን ቀናት ቀርተውታል። ባለፉት ቀናት እንደምናደርገው ቀናቶቹን እየቆጠርን እነዚህን መለያዎች የለበሱ ተጫዋቾችን ለማስታወስ እየሞከርን እንገኛለን። ወደ ጉዳዮቻችን በዝርዝር እናመራለን። የአሌክዛንደር አይዛክ ጉዳይ በስፋት ይነሳል። ከሱን የምንጀምረው ከአሌክዛንደር አይዛክ ጋር በተያያዘ ወደ ኒውካስትል ዩናይትድ ይመለሳል ተብሏል። በተለይ ሊቨርፑል በሰሞኑ ወደ ዝውውሩ አይመለስም አሁን ካቀረበው ጥያቄ ሲባል ነበረ። ከትናንትና በስቲያም ጥያቄ ካቀረበ በኋላ ኤዲ ሃው በጉዳዩ ላይ አስተያየት ሰጥተውበታል። አሌክዛንደር አይዛክም ወደ እንግሊዝ ይመለሳል። በሪያል ሶሴዳድ የልምምድ ማዕከል ልምምዱን ሲሰራ ነበረ ለብቻው። ነገር ግን ከኤዥያ መልስ የቡድን ስብስቡ እንደሚቀላቀል፣ የእንግሊዝ ፕሪሚየር ሊግ በ2 ሳምንታት እድሜ ይጀመራል። ለዛም አሌክዛንደር አይዛክ ወደ እንግሊዝ እንደሚመለስ የወጡ መረጃዎች በስፋት ያሳያሉ። ከተጫዋቹ ጋር በተያያዘ በተለይ ኒውካስል ዩናይትድ የቀረበለትን ጥያቄ ውድቅ ማድረጉን ተከትሎ በኤዲ ሃው በኩል የሰጡት አስተያየት አለ። አሁን የተወሳሰበ ጉዳይ ነው የአሌክዛንደር አይዛክ፣ ከጉዳዩም በጣም ሩቅ ነኝ የሚል አስተያየታቸውን ሰጥቷል። ከዛ በተጨማሪም ideal አይደለም ጉዳዩ፣ ወይም ideal ለመሆን የበለጠ ለመቅረብ ዝውውሩ እውነታ ለመያዝ የራቀ ነው የሚሉ ሀሳቦችን ሰጥቷል። ለምሳሌ ራሳቸውን ከዚሁ የዝውውር ሁኔታ አርቀው በውድድሮች ላይ በዚህ በቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ ትኩረት አድርገው እየሰሩ እንደሆነ አንስተዋል። ለምሳሌ የመጀመሪያው ጥያቄ ሲቀርብ እንደቀረበ ሰምቻለሁ፣ እንደቀረበ ሳልሰማ ነው ግን ውድቅ መደረጉን እየሰማሁት የሚሉ አስተያየቶችን ሰጥቷል ኤዲ ሃው። ያ ማለት ጉዳዩ ላይ ያንን በተመለከተ የሚወስኑ ሰዎች በዛው በእንግሊዝ እንዳሉ ሀሳባቸውን አካፍሏል። የአሌክዛንደር አይዛክ ጉዳይ ግን በቀጣይ ቀናት ሊቨርፑል በተለይ ቤንጃሚን ሼሽኮን ኒውካስል ዩናይትድ ማስፈረም የሚችል ከሆነ ወደ ዝውውሩ እንደሚመለስና ተጨማሪ ጥያቄዎችን ገንዘቡን ከፍ አድርጎ ሊመለስ እንደሚችል፣ ያ ካልሆነ ግን ኒውካስትል ዩናይትድ ትክክለኛ አጥቂ እስካላገኘ ድረስ ወደ ዝውውሩ ሌላ ጥያቄ ይዞ እንደማይመጣ የሚያሳዩ መረጃዎችን በዝርዝር እየተመለከተን እንገኛለን። ከሊቨርፑል ጋር በተያያዘ ግን ሁለት ጉዳዮችን ልጨምር። አንደኛው ዳርዊን ኑኔዝን በተመለከተ ነው። ከአልሂላል ጋር ጥያቄ ቀርቦለታል። ፕሮጀክታቸውን አሳይተውታል፣ ይፋ አድርገውለታል። የእሱ ውሳኔን የሚጠብቀው ዩቬንቱስ፣ ኤሲ ሚላን የተጫዋቹ ፈላጊ ናቸው። ከዚህ በፊት ናፖሊ ፈልገው ነበር። አሁን ኤሲ ሚላንም የዳርዊን ኑኔዝ ፈላጊ ሆነው ብቅ ብሏል። አልሂላል ክለቡ በኩል ለተጫዋቹ ያቀረበውን ጥያቄ ድርድሮች እንዳሉ ተሰምቷል። የመጨረሻ ውሳኔዎች ይጠበቃሉ። ከፌዴሪኮ ኬዛ ጋር በተያያዘ ሴልቲክ ጥያቄውን ጠንከር አድርጎ ስለመምጣቱ ብዙ ዘገባዎች ያሳያሉ። ቸልሲን የተመለከቱ ጉዳዮች ላንሳ። ባለፉት ቀናት የአቶ ጉዳይ ከተጠናቀቀ በኋላ ሌሎች ትኩረቶቹ ላይ ትኩረት ያደርጋል።
በተለይ ሽያጮች ላይ የሚሉ ጉዳዮች ወጥተዋል። በቅርብ ቀናት ላይ ለምሳሌ ጃኦ ፊሊክስን ሸጧል። ማርክ ጉዌን ወደ ሰንደርላንድ በውሰቱ ለቋል። አርማንድ ቦራያ በርንሌይን ተቀላቅሏል። ክሪስቶፈር ኡንኩኩ፣ ኒኮላስ ጃክሰን፣ ራሂም ስተርሊንግ እነ ቤን ቺልዌል ይቀራሉ በቀጣይ ቀናት ከቸልሲ ጋር በተያያዘ። እነዚህ ደግሞ በቀጣይ ወደ ክለቡ የሚመጡ ስሞችን በደንብ የሚወስኑ ነው የሚሆነው። በዚህ ጉዳይ ላይ ዝርዝር መረጃዎች እየወጡ ይገኛሉ። ከቻቪ ሲሞንስ እንዲሁም ደግሞ ከአሌሃንድሮ ጋርናቾ ጋር በተያያዘ ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ሁለቱም የተለያዩ topic ኦች ናቸው፣ የተለያዩ ተጫዋቾች ናቸው። ሁለቱም ወደ ክለቡ እንዲመጡ በቸልሲ አሁንም ይፈለጋል። እነዚህ ከታች የጠቀስኳቸው ስሞችን ኒኮላስ ጃክሰን፣ ክሪስቶፈር ኡንኩኩ እንዲሁም ደግሞ ራሂም ስተርሊንግ፣ ቤን ቺልዌል፣ ሌሎችም ተጫዋቾች ከክለቡ የሚለቁ ሲሆን እነዚህ ተጫዋቾች ይመጣሉ። የቻቪ ሲሞንስ በቅርቡ ሊጠናቀቅ ይችላል። የአሌሃንድሮ ጋርናቾ ግን ምናልባት እስከ August መጨረሻ ድረስ ዝውውሩ ሊገፋ ይችላል የሚሉ ዘገባዎች ነው የወጡት በጉዳዩ ላይ። ቻቪ ሲሞንስ እንዲሁም የጋርናቾ ጉዳይ በደንብ በተለይ ጋርናቾን በተመለከተ በባህሪው ጉዳይ ላይ ጥያቄዎች ነበሩ። እንደ ቴሌግራፍ ዘገባ ከሆነ ከሰሞኑ አንስተኗል። ምን ያክል በክለቡ መቆየት ይችላል፣ ባህሪ ውስጥ ምንድን ነው ችግር ያለበት የሚለውን ጉዳይ በዝርዝር ክለቡ ተመልክቶ ውሳኔ እንዳስተላለፈ የሚያሳዩ ዘገባዎችን ተመልክቻለሁ። ከቤንጃሚን ሼሽኮ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ከዛ አስቀድሞ ግን የኒኮላስ ጃክሰንን ጉዳይ ላንሳ። ኡናይ ኤምሪ አሁንም ከተጫዋቹ ጋር በጋራ መስራት ይፈልጋሉ። በድጋሚ በቪያሪያል የመጀመሪያ እድል ኡናይ ኤምሪ ሰጥተውት እንደነበር ይታወሳል። በድጋሚ ከእሱ ጋር መስራት ይፈልጋሉ። ሊያም ዴላፕ፣ ጃኦ ፔድሮ ከመጡ በኋላ በክለቡ ከማይፈለጉ ተጫዋቾች መካከል አንዱ ነው። ማንቸስተር ዩናይትድ ይፈልገዋል ሲባል ነበር። ነገር ግን ኡናይ ኤምሪ ጠንከር ያለ ፍላጎት አላቸው። ኒኮላስ ጃክሰን career ኡን በላሊጋ ሲጀምር እድል የሰጡት እሳቸው ነበሩ። ነገር ግን ቸልሲ ትልቅ ክፍያ የሚጠብቅ አይመስልም ከዚህ ተጫዋች። እንደሚባለው በጣም የተጋነነ ነው። 80 ሚሊዮን ፓውንድ የትኛውም ክለብ ለኒኮላስ ጃክሰን በዚህ ወቅት ላይ ይከፍላል ተብሎ አይጠበቅም። ከቤንያሚን ሼሽኮ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። የስሎቬኒያዊ ተጫዋችን በተመለከተ ዝርዝር መረጃዎች አሁንም እየወጡ ይገኛሉ። ኒውካስል ዩናይትድ ለተጫዋቹ ማምሻውን ያቀረበው ጥያቄ አለ። በተለይ ደግሞ እንደ ዳቪድ ኦርንስታይን ዘገባ ከሆነ ለተጫዋቹ 75.5 ሚሊየን ዩሮ፣ 75 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ ለአርቢ ላይፕዚሽ አቅርቦ ነበር። አርቢ ላይፕዚሽ ግን 75 ሚሊዮን ዩሮ ከዛ በተጨማሪ add-ons ኡ ከ5 ሚሊዮን ዩሮም ከፍ እንዲል፣ ነገር ግን በዋነኝነት አርቢ ላይፕዚሽ ትኩረት አድርጎ እየሰራ የሚገኘው በሽያጭ ላይ፣ ተጫዋቹ በቀጣይ ለምሳሌ ኒውካስል ዩናይትድ ገዝቶት ለትልቅ ክለቦች በጣም በከፍተኛ ገንዘብ ቢሸጠው ከዛ ድርሻ እንዲኖረው ይፈልጋል ተብሏል። የመጀመሪያውን ጥያቄ reconsider እንዲያደርጉት በኒውካስል ዩናይትድ በኩል ለክለቡ ቀርቦለታል። ከአርቢ ላይፕዚሽ reconsider እንዲያደርጉት እንዲያሻሽሉትም ጭምር የተጠየቀበት ዝውውር እንደሆነ ተሰምቷል። ማንቸስተር ዩናይትድ እስካሁን ምንም አይነት ጥያቄ አላቀረበም። ከወኪሉ ጋር በተያያዘ ግን እየተሰሙ ያሉ ጉዳዮች አሉ። ቤንያሚን ሼሽኮ ወኪል ኤልቪስ እያነሳው ያለ ጉዳይ አለ። በተለይ ደግሞ ኤልቪስ ባሳኖቪች ይባላል። በቀጣይ የትኛው ክለብ ተጫዋቹ ሊያስፈርመው ይችላል በሚለው ጉዳይ ላይ ያነሳቸው ጉዳዮች አሉ። Special coach፣ special project ለተጫዋቹ ይገባዋል የሚል ሀሳቡን አንስቷል። በተለይ ስለ ክለቡ ስም እንደዚህ አይነት የተለየ ክለብ፣ የተለየ አሰልጣኝ ለተጫዋቹ ፍላጎት አሳይቷል። ይህ ነው ብዬ መናገር አልፈልግም፣ በዚህ ወቅት ላይ ተገቢ አይደለም፣ ትክክልም አይደለም የሚል ሀሳቡን ሰጥቷል። ነገር ግን አንዳንድ ነገሮችን ብንናገር ችግር አያመጣም የሚል ሀሳቡን ያካፍላል። የተጫዋቹ የቤንያሚን ሼሽኮ ወኪል ኤልቪስ ባሳኖቪች ከሚያነሳቸው ጉዳዮች መካከል አንድ ነገር ልንገራችሁ ይላል። በቀጣይ ሼሽኮ ከየትኛውም ተጫዋች ጋር ሄዶ ፉክክር ውስጥ አይገባም። ብቻውን በየቀኑ ከራሱ ጋር እየተፎካከረ ራሱን እያሳደገ ነው የሚሄደው። ያ ትክክለኛ እቅዳችን ነው። ያ የማይሆን ከሆነ በአርቢ ላይፕዚግ ለመቆየትም ችግር የለበትም የሚል ሀሳቡን ሰጥቷል። ለምሳሌ በማንቸስተር ዩናይትድ ቢሄድ ከራስመስ ሆይሉንድ ጋር ሊፎካከር አይችልም። አሌክዛንደር አይዛክ በኒውካስል ዩናይትድ ቢቆይ ቤንያሚን ሼሽኮ እየተፎካከረ አይቆይም እንደማለት ነው። ያ ግን በእርግጥ ለምሳሌ ኒውካስል ዩናይትድ ተጫዋቹን ቢያስፈርመው አሌክዛንደር አይዛክን ቢቆይ ሁለቱንም አጣምሮ ለማጫወት ፍላጎት እንዳለው በኤዲ ሃው በኩል ይታወቃል። ይህንን ነገር ላረጋግጥላችሁ፣ ቃሌን ላረጋግጥላችሁ እወዳለው።
ከሌፕዚሽ የሚለቀው በጣም recognize የሆነ የተለየ special ክለብ ሲመጣ በ special project ስር መስራት ሲችል ነው የሚል ሀሳቡን ሰጥቷል ኤልቪስ ባሳኖቪች። ከማንቸስተር ዩናይትድ ጋር በተያያዘ ግን አሁንም ቢሆን የተለየ ጥያቄ ለቤንያሚን ሼሽኮ እንዳላቀረበ ለአርቢ ሌፕዚሽ፣ ነገር ግን የራስመስ ሆይሉንድ ጥያቄን ራስመስ ሆይሉንድ ውድቅ ማድረጉን ተሰምቷል። ነገር ግን ማንቸስተር ዩናይትድ ለራስመስ ሆይሉንድ የሚፈልገው ክፍያ አለ በሚል በርከት ያሉ ዘገባዎች ወጥተዋል። ከነዚህ መካከል ከፈረመ 2 ዓመታትን አስቆጥሯል። 64 ሚሊዮን ፓውንድ አካባቢ የመጀመሪያ መነሻ ክፍያው እንደሆነ ይታወቃል። ዴንማርካዊ international። ነገር ግን አሁን ማንቸስተር ዩናይትድ የ2 ዓመታት ውሉ ላይ ብንቀናነስ ወደ 45 ሚሊዮን ፓውንድ፣ ከ40 እስከ 45 ሚሊዮን ፓውንድ የሚገመት ዋጋ አለው። ምክንያቱም ቀሪ 3 ዓመት ውል ስላለው በተጫዋቾች ዋጋ ላይ የሚቀራቸው ውል ትልቅ ዋጋ እንዳለው ይታወቃል። ከዚሁ ጋር በተያያዘ ለራስመስ ሆይሉንድ ማንቸስተር ዩናይትድ ከ30 እስከ 40 ሚሊዮን ፓውንድ ይፈልጋል። ያንን የሚያቀርብ ክለብ ካለ ተጫዋቹ ይለቃል የሚሉ ዘገባዎች በዝርዝር ወጥቷል። ተጨማሪ ሁለት ጉዳዮችን ላንሳ። ከማንቸስተር ዩናይትድ ጋር በተያያዘ ብራያን ምቦሞ ማንቸስተር ዩናይትድ ሌሊት ላይ የሚያደርገው ጨዋታ አለ ከኤቨርተን ጋር። በዚህ ጨዋታ ላይ የመጀመሪያ ጨዋታውን ያደርጋል። በባለፉት ጨዋታዎች ላይ ማንቸስተር ዩናይትድ ሲጫወት ብራያን ምቦሞ የካሜሩን international አልነበረም። የማንቸስተር ዩናይትድ ደጋፊዎች ለመጀመሪያ ጊዜ ብሪያን ምቦሞን ይመለከቱታል። ዩናይትድ ጋር በተያያዘ በጣም የተጠራጠርኩት ታማኒ የማይመስል ነገር ግን ለባርሴሎና በጣም ቅርብ የሆነ ዘገባ ተመልክቻለሁ። ስፖርት ነው ይዞት የወጣው ዘገባውን። 61 ሚሊዮን ፓውንድ ባርሰሎና የገመተው የአማካኝ ስፍራ ተጫዋች አለ። ፈርሚን ሎፔዝ ግብ አስቆጣሪ ነው፣ በጣም ታታሪ ነው፣ ጥሩ ተጫዋች ነው። በማንቸስተር ዩናይትድ ይፈለጋል ተብሏል። በተለይ ከሰሞኑ የብሩኖ ፈርናንዴዝ ጉዳይ በተለይ እነ አቦላ ይዞት በወጡ ዘገባ መሰረት አልናስር ብሩኖ ፈርናንዴዝን በ100 ሚሊዮን ፓውንድ ከዚህ በፊት አልሂላል ካቀረበው በ20 ሚሊዮን ፓውንድ ከፍ አድርጎ አልሂላል 80 ሚሊዮን ፓውንድ አቅርቦ ብሩኖ ፈርናንዴዝን ማስፈረም ይፈልግ ነበረ። ነገር ግን በክለቡ እንዲቆይ አሰልጣኙ ነገሩኝ፣ ክለቡም እንፈልግሃለን አለኝ። ስለዚህ በክለቡ መቆየቴ ግዴታ ነበር እንዳለው በክለቡ ቆይቷል። ነገር ግን የዚህኛው ጥያቄ ምላሽ ግን ይጠበቃል። ክርስቲያኖ ሮናልዶ፣ ጃኦ ፌሊክስ በዛ ይገኛሉ። ሌላም ፖርቹጋላዊ ተጫዋች አለ ባልናስር። ብሩኖ ፈርናንዴዝ የሚለቅ ከሆነ ትክክለኛው ተተኪ ይህ ተጫዋች ሊሆን ይችላል፣ ፈርሚን ሎፔዝ እየተባለ ይገኛል። ለማንቸስተር ዩናይትድ ተጫዋቹን ይሸጧል አይሸጠውም? በጣም አወዛጋቢ ሂደት ይመስላል። እንደ አቦላ ዘገባ ከሆነ ግን ጆርጌ ጄሱስ የቀድሞ የስፖርቲንግ ሊዝበን አሰልጣኝ ነበሩ። በስፖርቲንግ ለተጫዋቹ እድል ሰጥተውታል። ስለዚህ ጃኦ ፌሊክስን መልሰው ማግኘት ይፈልጋሉ በአልናስር የሚሉ ዘገባዎች በዝርዝር እየወጡ ይገኛሉ። ከማንቸስተር ዩናይትድ ጋር በተያያዘ እነዚህ የሚሰሙ ጉዳዮች ናቸው። የስቴዲየሙን ጉዳይ ላንሳና ላጠናቀቅ። ከስቴዲየሙ ጋር በተያያዘ በማንቸስተር ዩናይትድ በኩል ሰር ጂም ራትክሊፍ ለማንቸስተር ዩናይትድ መሬት፣ ለስቴዲየሙ ለሚገነባበት መሬት የተቀረበው ጥያቄ በጣም ከፍተኛ ነው በሚል ውድቅ አድርገውታል ነው የተባለው። 100,000 ደጋፊዎችን የሚይዝ ትልቅ ፕሮጀክት፣ በእንግሊዝ ኢኮኖሚ ላይ ከ7.3 ቢሊዮን ፓውንድ በላይ የሚያንቀሳቀስ፣ 92 ሺህ ስራዎችን የሚፈጥር፣ ከ17 ሺህ በላይ አዲስ ቤቶችን በማስገንባት አዲስ አይነት ከተማ በማንቸስተር ዩናይትድ አዲሱ ስቴዲየም አካባቢ ለመገንባት እቅዶች ነበሩ። ነገር ግን ይህንን እቅድ ለመተግበር ለቦታው ለመሬቱ ማንቸስተር ዩናይትድ ከ40 እስከ 50 ሚሊዮን ፓውንድ ለመክፈል ፍላጎት አለው። ሰር ጂም ራትክሊፍም በዛ ደረጃ ይገመታል ቦታው ብለው እምነት አላቸው። ነገር ግን የቦታው ባለቤቶች የሪል ስቴት አልሚዎች ናቸው። ከ400 ሚሊዮን ፓውንድ በላይ ጠይቀዋል የተባለው ያ ደግሞ የሚታሰብ አይደለም በሚል ነገሩ እንደተውትና ለዛም ይመስላል ነገሩ የዘገየው የሚሉ ዘገባዎች ወጥተዋል። ከአርሰናል ጋር በተያያዘ የሚነሱ ዝርዝር ጉዳዮች አሉ። በተለይ ፉትቦል ኤስፓኛ ይዞት የወጣው ዘገባ አለ። የሪያል ማድሪዱን ብራሂም ዲያዝ ለማስፈረም አርሰናል ፍላጎት አለው ተብሏል። ዲያዝን ለማስፈረም በተለይ ለሞሮኮ ብሔራዊ ቡድን እየተጫወተ ይገኛል። ቻቪ አሎንሶ ደግሞ ቀጣይ እቅዱ እንዳልሆነና secondary option እንደሆነ፣ ሁለተኛ አማራጩ እንደሆነ፣ በክለቡ ቢቆይ እንደ ተቀያሪ ወንበር እንጂ የዋናው ቡድን ስብስብ አባል ሆኖ እንደማይቀጥል ወይም በዋናው ስብስብ ውስጥ የመጀመሪያው ተመራጭ ተጫዋች እንደማይሆን ነግሮታል ነው የተባለው። በዚህም በሳውዲ ፕሮ ሊግ እነ አልናስር፣ አልሂላል አዲሱ አዳጊው ኒዮም ይፈልጉታል። ከዛ በተጨማሪ አርሰናልም የተጫዋቹ ፈላጊ ነው በሚል ፉትቦል ኤስፓኛ ይዞት የወጣው ዘገባ ያሳያል። ከአርሰናል ጋር በተያያዘ ባለፉት ቀናት የራፋኤል ሊያው ጉዳይ በስፋት እየተነሳ ይገኛል። ከዛ በተጨማሪም የሌላኛው ተጫዋች ከራፋኤል ሊያው በተጨማሪ የኤዜ ጉዳይ እስከ 50 ሚሊዮን ፓውንድ አርሰናል እንዳቀረበ እየተነገሩ ያሉ ዘገባዎች አሉ። ከጃኮብ ኪቪዮር ጋር በተያያዘ ከክለቡ እንደሚለቅ እየተጠበቀ ይገኛል ተብሏል። ያ ማለት ጃኮብ ኪቪዮር በአርሰናል ቆይታው ያጠረ ነው። በቀጣይ የፖርቹጋል ክለቦች ጥያቄ አቅርቧል። ትክክለኛውን ጥያቄ እየተመለከተ ይገኛል። በሚኬል አርቴታ እቅድ ውስጥ ግን የለም የሚሉ ዘገባዎች በስፋት ወጥቷል። ከአርሰናል ጋር በተያያዘ ግን በስፋት የሚነሱ ዘገባዎች አሉ። ባለፉት ጊዜያት ላይ አርሰናል ተጫዋቾችን መሸጥ ላይ በጣም አትራፊ የሚባል አይደለም። ከሌሎች ክለቦች አንጻር ትልቁ ሽያጩ 40 ሚሊዮን ፓውንድ ኦክስላዴ ቻምበርሊንን ለሊቨርፑል የለቀቀበት ነው። በዚህ ክረምት ደግሞ ሬስ ኔልሰን፣ ካርል ሄን፣ ኦሌክሳንደር ዚንቼንኮ፣ ሊያንድሮ ትሮሳርድ፣ አልበርት ሳምቢ ሎኮንጋ፣ ፋቢዮ ቪዬራ ከክለቡ ሊለቁ ይችላሉ። በትልቅ ገንዘብ ግን ሊያገኝባቸው የሚችሉ አይመስሉም። ለምሳሌ ባለፈው ክረምት ላይ ኤዲ ኒኪቲያ፣ ኤሚል ስሚዝ ሮው፣ አሮን ራምስዴልን በአጠቃላይ እስከ 90 ሚሊዮን ዩሮ አግኝቶባቸዋል። ነገር ግን ትልቅ ክፍያ ያገኘባቸው አይደሉም ከሌሎች ክለቦች አንጻር ስናነጻጽረው። ለምሳሌ በቅርብ ጊዜያት ላይ ቸልሲ እነ ኖኒ ማዱዌኬን ሲሸጥ ለአርሰናል፣ ካይ ሃቨርትስን ሲሸጥ፣ ሌሎችንም ተጫዋቾች ሲሸጥ ትልቅ ገንዘብ ቢያንስ እስከ 60 ሚሊዮን ፓውንድ ያገኘባቸው ዝውውሮች አሉ። ያ ግን በአርሰናል ቤት የሚጠቀስ አይደለም። ከዚህ በፊት ጆ ዊሎክን 25 ሚሊዮን ፓውንድ፣ 35 ሚሊዮን ፓውንድ የወጣበት አሌክስ ዌቢ ወደ ኤቨርተን ሲቀላቀል፣ ፍሎሪያን ባሎጉን ወደ ሞናኮ በ34 ሚሊዮን ፓውንድ ተዘዋውሯል። እነዚህ በቅርብ ጊዜያት ላይ የሚጠቀሱ ናቸው። ነገር ግን አንድሪያ ቤርታ አዲሱ የ sporting director በአርሰናል በኩል ሽያጮችን ገቢ ማግኛ ማድረግ ይፈልጋሉ። ከዚህ በፊት በአትሌቲኮ ማድሪድ አንቷን ግሪዝማንን፣ ጃኦ ፌሊክስን፣ ማቲያስ ኩኛን፣ ቶማስ ፓርቴን፣ ሉካስ ሄርናንዴዝን፣ እነ ሮድሪን በትልቅ ገንዘብ ሽጧል። ያ ማለት ደግሞ አርሰናል ትልቅ ገንዘቦችን ማትረፍ ይጠበቅበታል። ማንቸስተር ሲቲ ለምሳሌ ከ330 ሚሊዮን ፓውንድ በላይ በዝውውሮች በቅርብ ጊዜያት ላይ አግኝቷል። ዩሊያን አልቫሬዝ 82 ሚሊዮን ፓውንድ፣ ኮል ፓልመር 42 ሚሊዮን ፓውንድ፣ ራሂም ስተርሊንግ 50 ሚሊዮን ፓውንድ፣ ጋብሪኤል ጄሱስ 45 ሚሊዮን ፓውንድ፣ ፌራን ቶሬስ 54 ሚሊዮን ፓውንድ፣ ሊሮይ ሳኔ 54 ሚሊዮን ፓውንድ የወጣባቸው ተጫዋቾች ናቸው። የቸልሲንም ቅድም እንዳነሳሁት ነው። ኤዲን ሃዛርድን 130 ሚሊዮን ፓውንድ፣ ዲዬጎ ኮስታን ወደ አትሌቲኮ ማድሪድ 57 ሚሊዮን ፓውንድ ሸጧል። እነዚህ የሚጠቀሱ ናቸው። በቶትናም በኩል ለምሳሌ እነ ሃሪ ኬን ከ100 ሚሊዮን ፓውንድ በላይ፣ ማንቸስተር ዩናይትድ ሮሜሎ ሉካኩን ከ74 ሚሊዮን ፓውንድ በላይ ሸጧል። በአትራፊ ደረጃ የሚጠቀሱ ዝውውሮች ናቸው። አርሰናል ግን ለምን ቸገረው? አንድሪያ ቤርታ ይህንን መመለስ አለባቸው በሚል በርከት ያሉ አስተያየቶች የተሰጡ ይገኛሉ። ለሁሉም የአርሰናል ሽያጮች በቀጣይ በክለቡ ዝውውሮች ላይ ተጨማሪ ተጫዋቾችን እንድንመለከት ሊያግዘን ይችላል በሚል ዘገባዎች እየወጡ ይገኛሉ። ለሁሉም አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን ተመለከትን። እንደተለመደው ሀሳቦቻችሁን በ comment መስጫው ላይ እንጠብቃለን። አበሻ ስፖርትን subscribe እንድታደርጉ እናስታውሳችኋለን። ጤና ይስጥልን።